ከ9 ወር በፊት በትግራይ የተጀመረው ጦርነት አሁን ላይ መልኩ ቀይሮና አድማሱ ሰፍቶ ወደ አማራና አፋር ክልሎች ተዛምቷል። በዚህ ጦርነት በተለያዩ ግንባሮች የኢትዮጵያ መከላከያ ሰራዊት፣ የተለያዩ የኢትዮጵያ ክልል ልዩ ኃይሎችና ሚሊሻዎች እየገጠሙ ያሉት የትግራይ ኃይሎች ድሎች እያስመዘገቡ መቀጠላቸው ይገልጻሉ። የትግራይ ሰራዊት ወታደራዊ ኮማንድ ባወጣው መግለጫ ከነሐሴ 8 2013 ዓ.ም ጀምሮ በተከታታይ እየቀጠለ ባለው ጦርነት በምዕራብ ግንባር ፈንድቃ፣ ዳጉሲት፣ ናቲ ተራራ፣ ቦዛ ማርያምና አካባቢው መቆጣጠሩ የገለጸ ሲሆን በወልዲያና ደብረታቦር ግንባር ደግሞ እየቀጠለ ባለ ጦርነት ጉና ተራራን ጨምሮ የተለያዩ አካባቢዎች መያዙ አስታውቋል። እነዚህና ሌሎች የጦርነት ውሎ ዘገባዎች በእንዲህ እንዳሉ በቅርቡ የትግራይ ኃይሎች በደረሱባቸው የአማራና አፋር ክልል አካባቢዎች በሲቪሎች ላይ ደረሱ ስለተባሉ ጉዳቶች ለትግራይ ሰራዊት ኮማንድ ጥያቄ አንስተናል። የትግራይ ሰራዊት ወታደራዊ ኮማንድ ቃል አቀባይ ገብረ ገብረ ጻድቃን
ኣብ ኩሉ ከባብታት ኣብ ሰራዊትና ኣብ ዝኣተወሉ ከባብታት እውን ኣብ ዓፋር ኮነ ኣብ ኣምሓራ ዝርከብ ህዝቢ።
የትግራይ ሰራዊት በገባባቸው የአማራና አፋር ክልል ሁሉም አካባቢዎች በስነ ምግባሩ የተመሰገነ ሆኖ ነው እየቀጠለ ያለው። ፕሮፓጋንዳው ሌላ ቢሆንም የትግራይ ሰራዊት በአማራ ይሁን በአፋር ክልሎች የገደለው ንጹህ ዜጋ የለም፣ የዘረፈው ንብረት የለም። በአጠቃላይ እነሱ በትግራይ ያደረጉት ነገር በፍጹም አያደርግም። ሰራዊታችን የአማራ ይሁን የአፋር ህዝብ የመበደል፣ ኢሰብአዊ ተግባር የመፈጸም ተፈጥሮ የለውም። የፈጸመው ትንሽም ይሁን በደል የለም።
ኣብ ልዕሊ ሰባት ኢሰብኣዊ ስራሕ ንምስራሕ ፈፂሙ ፈፂሙ ተፈጥሮ እውን ኣየፍቅደሉን። ከምኡ ዓይነት ንእሽተይ ምልክት እውን የለን።
የትግራይ ኃይሎች ዘመቻ የትግራይ ህዝብ ደህንነት መሰረት ያደረጉ ነው የሚሉት ወታደራዊ ቃል አቀባዩ፣
ሰራዊት ትግራይ ግልፂ ተገይሩ እዩ። መሬት ኣምሓራ ኮነ መሬት ዓፋር ኣትዩ ንምምሕዳር እውን ኣይኮነን።
የትግራይ ሰራዊት በአፋርና አማራ ክልል ገብቶ የማስተዳደር፣ እከሌ አውርዱ እከሌ ሹሙ የማለት ዓላማ የለውም። ዓላማው ግልጽ ነው። የትግራይ ህዝብ ደህንነት ለማረጋገጥ ጠላቶቻችን አርፈው ስለማይቀመጡ የገቡበት ተገብቶ ለትግራይ አደጋ የማይሆንበት ሁኔታ መፍጠር ነው። የሚወራረድ ሂሳብ ካለም በትግራይ ህዝብ ደመኛ ጠላቶች ላይ ነው። እነዚህ ኃይሎች ሳይዳከሙ የትግራይ ደህንነት ስለማይረጋገጥ ሰራዊታችን የገቡበት ገብቶ ይፋረዳቸዋል። ይህ ህዝቡን አይመለከትም።
ሰራዊትና ክፋረዶም እዩ። እዚ ምፍራድ እዚ ንህዝቢ
አሸባሪ ብለው የጠሩት የህወሀት ታጣቂዎች በደቡብ ጎንደር ዞን የተለያዩ ወረዳዎችና ቀበሌዎች በቆዩባቸው ጥቂት ቀናት ሲቪሎችን መግደላቸውንና ንብረት ማውደማቸውን በመጥቀስ የፋርጣ ወረዳ አስተዳዳሪ አቶ ውለታው ጌራ ወርቅ ክስ አሰምተዋል።
በጣም አስከፊ ጉዳት ነው የደረሰው። አሁን አንድ ቀበሌ ላይ ነው ያለው የጉዳት መጠኑን እያጣራው ፋርና ቅስናጥ የሚባል ቀበሌ ላይ ነው ያለው። አምስት ግለሰቦች ሞተዋል። እዚሁ ቀበሌ ወንድ አራት ቆስለዋል። ያው በሕክምና ላይ ነው ያሉት። ሌላው የጦርነት ቀጠና የነበረው እንድርጌ የሚባል ቀበሌ ነው። እዚህ አንድ ሴት ሞታለች፣ ነፍሰ ጡር ነበረች በአጋጣሚ። ከዚህ ውጭ አውዘት ቀበሌ ላይ በጥቅሉ የሞቱት 11 ናቸው። ወንድ 10፣ ሴት አንድ፣ የቆሰሉ አራት ወንዶች አሉ። ጋሳ የሚባል ቀበሌ ላይ ጠቅላላ ሟቾች 10 ናቸው። ወንድ 9፣ ሴት አንድ፣ በጥቅሉ 27 ንጹሐን ዜጎች ያው ህይወታቸው አልፈዋል በዚህ ችግር። እስካሁን ቁስለኛ ያው እያዝልን ወደ 12 ናቸው። ያው ቡድን ሲወጣ የበላውን በልቶ ያበላሸውን አበላሽቶ ለቀንድ ከብቶች እንኳን ምህረት አላደረገም። ወደ 12 የቀንድ ከብቶች ናቸው በጥይት ተመተው ሙተዋል። ያው መንገድ ላይ ወዳድቀው በስፋት ነው የሚገኙት። በእርግጥ በአስቀያሚ ሁኔታ ነው ጨፍጭፈዋቸው የሄዱት። የቀንድ ከብት ያው የሞተ 20 ነው። በግና ፍየል 13፣ የጋማ ከብት አራት ሙተዋል። አንድ ወፍጮ ሙሉ እስከ አፓራቱስ ነው የተቃጠለው። በጥይት የተነሳሳ ነው፣ አገልግሎት የሚሰጥ አይደለም። አንድ ቦታ ላይ ለአርሶ አደሮች አገልግሎት ይውላል ብለን ያስቀመጥነው ወደ 435.5 ኩንታል ማዳበሪያ፣ አንድ ጤና ጣቢያ የውስጥ ዕቃ ሙሉ በሙሉ መድኃኒት የወደመበት ነው። በጥቅሉ ይሄ ነው ያለው እኛ አካባቢ።
አንዳንድ ተጎጂ አርሶ አደሮችን በስልክ አግኝቼ አነጋግሬያቸዋለሁ እና ያው የተተኮሰው ከባድ መሳሪያ በመኖሪያ ቤታቸው አርፎ ጉዳት እንዳደረሰ፣ በተለይ ደግሞ በእንስሶቻቸው ላይ በተተኮሰ ከባድ መሳሪያ ነው ብለው አስተያየታቸውን ሰጥተውኝ፣ እንደገና ደግሞ ሜዳ ላይም ደግሞ እንዲሁ በተተኮሰ ጥይት የሞቱ እንስሶች አሉ ብለው ደግሞ አስተያየት የሚሰጡ ሌሎች ሰዎች አሉና ይህንን እናንተ አረጋግጣችኋል?
ግለሰቦቹም ቤት ውስጥ እያሉ ነው ከባድ መሳሪያ በዚያ ቤት ላይ ወድቆ ሰዎቹ አጋጣሚ ሲተርፉ ሙሉ እንስሳቶቻቸው ይወደሙባቸዋል። ቤት ውስጥ ማለት ነው። ቤት ውስጥ እንዳሉ እንስሳት በበቀል ስሜት እንስሳትንም በጥይት እየመታ ሄደ ቡድን ነበርና ቤት ውስጥ ጉዳት የደረሰባቸው እንስሳት አሉ። ሜዳ ላይ እያሉም የደረሰባቸው ጉዳት አለ በእንስሳት ላይ።
በሳርና ቅስናት ቀበሌ ነዋሪ የሆኑት አርሶ አደር ገደፋው ቢሰጥ በከባድ መሳሪያ ቤታቸው ሙሉ በሙሉ መውደሙንና ከብቶቻቸው መሞታቸውን ይናገራሉ።
ሀብት ንብረቴ እንዳለ ቤቴ፣ አዝመራዬን፣ በጎች ለቅቆ ወድሟል። መጠለያ አጥቼ በየመንደሩ እየዞርኩ ነው። እስከ ልጆቼ የሰው ጥፋት ገና ነኝ። የቀረው ወድሜያለሁ። በወገን እየተጠጋሁ ነው ያለሁ።
ስንት ከብት ነው የሞተበት?
በከባድ መሳሪያ ነው። 3 ከብት፣ 3 በግ እኔ ያሉኝ ወድመዋል። የጀርመን ናቸው። 4 ጊዜ ነው ያረፈበት።
ጎጆ ከቀለሰ ጥቂት ወራትን እንዳስቆጠረና በቀን ስራ እንደሚተዳደር የሚናገረው የሳርና ቅስጥና ቀበሌ ነዋሪ ወጣት ግዛቴ ደገፈው ደርሶብኛል የሚለውን እንዲህ ያብራራል።
ዲላ መስከ ጥጃዋ።
በምንድን ነው የተገደሉት?
የኔ ዲሽቃ ነው። ዲላ መስከ ጥጃዋ ጀርመን ጥጃ ነው። ጣቋቁራ ሳላወጣ ዚው ህልና ዚው ወርር ብሎ ነው የቀረው።
ቤት ላይ ነው ያረፈው የተተኮሰው?
አቤት ላይ ነው።
የሞተ ሰው የለም?
ቤተሰቡ ወጥቷል። አዎ ወጥተናል። አዎ ገና ወጥተናል። ቤተሰቡ የቀን ስራ ነው። ሞል ያችኑ አጥተዋል። አሁን በዚህ ያደረጉት መሬት ያጠራቀምኳትን ያችኑ አውድሟታል።
የደረሰውን ጉዳት በየአካባቢው እየተገኙ እየተመለከቱ ያሉት የፋርጣ ወረዳ አስተዳዳሪ አቶ ውለታው ጌራ ወርቅ በወረዳው በገጠር ቀበሌዎች ከዚህ የከፋ ጉዳት እንዳለ ምንጮቻቸው እንደነገሯቸው ተናግረዋል።
ሙሉ ሰብል የወደመባቸው አርሶ አደሮች አሉ። ይህንንም አሁን አንድ ኮሚቴ አዋቅረን በቀጣይ የምንፈትሽ ይሆናል እንጂ ጉዳቱ ከዚህም በላይ ነው። በተለይ በሰብል ላይ በጣም ከባድ ውድመት ነው። ጦርነቱ በተካሄደባቸው አካባቢዎች ለምሽግ አገልግሎት የዋሉ በጣም የተረጋገጡ ብሎ እንደገና አገግሞ ምርት በማይሰጥበት ደረጃም የደረሰባቸው አሉ። ያጣራን ያለ ነው። አሁን መረጃ ላይ የሰጠሁሽ ጉዳዮች ነው።
በንጹሃን ዜጎች ላይ ከባድ መሳሪያ ተኩሶ ገድሏል፣ የግለሰቦችንና የመንግስትን ንብረት ዘርፏል፣ አውድሟል እያሉ የፌዴራልና የክልል ባለስልጣናት ክስ በሚያሰሙበት ህወሓት የሚመራው ራሱን የትግራይ ኃይሎች ብሎ የሚጠራው አካል ሰሞኑን በሰጠውና በቪኦኤ በተዘገበው መግለጫ ታጣቂዎቻቸው በገቡባቸው አካባቢዎች ሁሉ በህዝብ ላይ ጉዳት አላደረሱም ሲል ክሱን ማስተባበሉ ይታወሳል።